በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ ስም ፕሮግራማችንን አሁን እንጀምራለን። አሜን።
ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ሥልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አሜን።
መቼም ሰው እግዚአብሔርን ይበድላል፣ የቤተ ክርስቲያን ሽማግሌዎችን ይጥራ ይላል። የቤተ ክርስቲያን ሽማግሌዎች ስሙኝ በደንብ፣ የቤተ ክርስቲያን ሽማግሌ ይጥራ፣ ኃጢአቱንም ይናዘዝ፣ ከዚያ በኋላ ዘይት ቀብተው ይጸልዩለት። ያ ለታመመው ሰው የቤተክርስቲያን ሽማግሌዎች ይጸልይ፣ ዘይት ቀብተው ይጸልይ። ይሄ ስለ ጸጋ ስጦታ አይደለም የሚናገረው፣ ስለታመመ ሰው የሚጸልዩለትም ደግሞ እነማን ናቸው? የቤተክርስቲያን ሽማግሌዎች። ከዚያ ውጭ እግዚአብሔር ቃል አይናገርም እንጂ እኔ እንደ ንጉሥ አረግሃለሁ፣ ነብይ አረግሃለሁ፣ ሐዋርያ አደርግሃለሁ ብሎ ዘይት የሚያፈሱ ሰዎች ይሄ የራሳቸው ፈጠራ ነው። የእግዚአብሔር ቃል እውነት ሳይሆን አዎ እየነገዱ ናቸው፣ ብዙ ገንዘብ ያገኙበታል። ይህንን ንግድ ሊያቆሙትም አይፈልጉም። እንደውም ቅናሽ አድርገናል፣ ይህን ያህል discount አለ እያሉ ናቸው። እግዚአብሔር እንደዚህ አይነቱን አገልጋዮች ከምድራችን ያጥራልን፣ ያስወግድልን ማለት ነው። ጌታም ደግሞ ያደርገዋል። የፍርድ አምላክ ነው። በሕዝቡ ላይ የሚቀልዱትን ዝም ብሎ አያም፣ እስከ መጨረሻው ድረስ ለፍርድ ይነሳል። ዛሬ ጭበርባሪዎችን የፈለጉትን እያደረጉ ናቸው። እና አሁን ሳሙኤል ዘይቱን ይዞ አልሆነ ሰው ላይ ሊያፈሰው ነበር። ያልሆነውን ሰው ሊቀባው ነበር። እግዚአብሔር ግን አይሆንም አለው። ከዛ ወደ ሁለተኛው ሄደ፣ ይሄንንም አይሆንም አለው። ወደ ሶስተኛው ሄደ፣ አይሆንም አለው። ወደ አራተኛው ሄደ፣ አይሆንም አለው። ወደ አምስተኛው ሄደ፣ አይሆንም አለው። ወደ ስድስተኛው ሄደ፣ አይሆንም አለው። ሰባተኛው ጋር ደረሰ፣ እሱንም አይሆንም አለው እግዚአብሔር። ሳሙኤል አሁን ትንሽ puzzled ሆነ። በቃ እግዚአብሔር ልኮት ነው የመጣው። እሴይ ቤት ውስጥ ነው ያለው እግዚአብሔር። ከእሴይ ልጆች መካከል ነው ያለው እግዚአብሔር። ልጆቹ ተሰልፈዋል። ከመጀመሪያ ጀምሮ እስከ ሰባተኛ ድረስ ሲሄድ እንዴት አንዱን እንኳ እግዚአብሔር መረጥኩኝ አይልም። ምክንያቱም እግዚአብሔር የፈለገው ሰው እዛ ቦታ የለም። ይሄ ነው በቃ መልሱ ባጭሩ። ከዛ በኋላ ሳሙኤል ጠየቀ፣ ሌላ ልጅ አለ እንዴ አለው። አዎ አንድ ልጅ አለ፣ በግ እየጠበቀ ነው። እኔ እንኳን ለዚህ በቃ ብዬ አላሰብኩም። አዎ ወገኖቼ ይሄ ነው እንግዲህ። አዎ አያችሁ፣ እሱም ፊቱን አይቶ ነው፣ የልጆቹ ሁኔታ አይቶ ነው። እሴይ ለንጉስነት የሚቀባ ከሆነ ዳዊት ንጉስ አይሆንም ብሎ ወሰነ። እግዚአብሔር ግን የወሰነው ዳዊት ላይ ነው። ጌታ ስሙ የተባረከ ይሁን። ወገኖቼ አባታችን ቢንቀን፣ እናታችን ብትንቀን፣ ወይም የቅርብ የሆኑ ሰዎች ለዚህ አይበቃም ለዚህ አትበቃም ብለው ቢናገሩ ወገኖቼ እግዚአብሔር ከመረጠን፣ እግዚአብሔር ከቀባን፣ እግዚአብሔር ያንተ ነው ካለን ከኛ ያንን የሚወስደው የለም። የጌታ ስም የተባረከ ይሁን። አንዳንድ ጊዜ የሚገርመኝ ነገር እንደ ሰው እንሰጋለን። በቃ ይሄ ነገር ይወሰድብኛል፣ ይሄ ነገር ይጠፋብኛል፣ እነከሌ ይወስዱብኛል ብለን እንሰጋለን። አስረግጬ እነግራችኋለሁ። እግዚአብሔር ለእናንተ ያለውን፣ እግዚአብሔር ለእናንተ ያዘጋጀውን፣ ላንተ ይሁን ያለው፣ ላንቺ ይሁን ያለው ማንኛውም ነገር። አዎ ሰዎች ብዙ የሚያበላሹት ነገር አለ። አዎ ብዙ ጊዜ ሰዎች ጣልቃ የሚገቡበት ነገር ግን ላንተ ያለው እግዚአብሔር የወሰነውን ነጥቆ ላንተ ይሰጣል። ነጥቆ ላንቺ ይሰጥሻል። ጎረቤቶችሽ ቢንጫጩ ቢንጫጫ፣ አገር ቢጮህ፣ አገር ባድማ ባንተ ላይ ቢነሳ እግዚአብሔር ላንተ ያለው ያንተ ነው። በቃ አለቀ። አባትህም አይከለክልም፣ እናትህም አትከለክልህም፣ ወንድሞች አይወስዱብህም፣ ጎረቤቶች አይወስዱብህም። ይሄ በቃ አጠገብ ያለው ሰው አይወስድብህ። አንዳንድ ጊዜ ከሰው ጋር እንጣላለን። ግድ የለም፣ የአንተ ያልሆነው ከወሰደውም ይውሰደው። ለአንተ እግዚአብሔር ሌላ አለው፣ ለአንቺ ሌላ አለው።
ወሰደብኝ እንላለን። አሁን ሰዎች ብዙ ጊዜ ከኛ የሚወስዱት ነገር አላቸው። ሰርቃሉ፣ ያበላሻሉ፣ ያታልላሉ። እመነኝ ግን እመኑኝ ወገኖች፣ እግዚአብሔር ለእናንተ ያለውን ከእግዚአብሔር እጅ የሚነጥቅ የለም። እንደዛ የሚነጠቅ ቢሆን ኖሮ ዳዊት በፍጹም አይቀባም ነበር። ዳዊት ንጉሥ አይሆንም ነበር። ዳዊት ዘይት አይፈስበትም ነበር። ምክንያቱም ሜዳ ነው ያለው፣ እሱ ሩቅ ነው ያለው። ከፊት በጣም advance ያገኙ ቀድመው የተገኙ ይቅርታ አሉ። አንዳንድ ጊዜ ከፊታችን ብዙ ሰዎች ሮጠው ሄደዋል። በቃ ቀድመዋል ቀድመዋል ሄደዋል። አንደርስባቸውም፣ ልንደርስባቸው አንችልም ብለን እናስባለን። ይሮጡ በቃ ያ በቃ እንግዲህ ጸጋቸው ከሆነ የመሮጥ ይሩጡ። ግን እመኑ ወገኖች፣ እነሱ ይሩጡ እንጂ እስከ ቦታችሁ ድረስ እናንተ እስከ ተቀመጣችሁበት እስከ ሰፈራችሁ ድረስ እግዚአብሔር ለእናንተ ያዘጋጀው ይመጣል። አንቺ እስካለሽበት ድረስ፣ አንተ እስካለህበት ድረስ እግዚአብሔር ለአንተ ያዘጋጀው ነገር ይሆናል። በቃ በዳዊት ሕይወት የሆነው ይሄ ነው ወገኖች። ሰዎች አይደለም የሰጠው፣ አባቱ አይደለም ይሄንን የሰጠው። ወንድሞቹ አዝነውለት ግድ የለም ይሄ ትንሽ ልጅ ይሻላል ብለው በእነሱ ውሳኔ አይደለም የሆነለት። Even በሳሙኤል ፍላጎትም አይደለም። ሳሙኤልማ የፈለገው ኤልያብን ነው ማንገስ የፈለገው፣ መቀባት የፈለገው። እሱ የሚያስበው ሳኦልን ነው። ሳኦል ረጅም በቃ መልከ መልካም ሰው ነውና እንደው እንደሱ ያለ ረጅም ካልሆነ ንጉስማ እንደዚህ ነው ብሎ ሲያስብ ለካ እግዚአብሔር የሚያየው ልብን ነው። በነገራችን ላይ ልባችን ምን ይመስላል? ጠማማ ሰው ወገኖች፣ ጠማማ ሰው፣ ክፉ ሰው፣ ሸረኛ ሰው እግዚአብሔር በቃ አይባርከውም። እርግጠኛ ሆኜ እነግራችኋለሁ። በቃ እናንተ ሞኞች ተብላችሁ ብትታለሉ ይሻላል በተንኮል ውስጥ ለውስጥ ከምትሰሩ። ጠማማነት ራሳችሁን ይገላል፣ ቤታችሁን ያበላሻል። ብዙ ክፉ ሰዎች አሉ፣ ስራቸው ሁሉ ጠማማ፣ ግን መጨረሻቸው በቃ ባዶ ነው የሚሆነው። ስለዚህ አሁን ጌታ ወደዚህ ቤት በሳሙኤል በኩል ሲመጣ ይዞ የመጣው ቅባት ነው፣ መንፈስ ቅዱስን ነው። ይሄ መንፈስ ደግሞ መጣ ማለት፣ ይሄ ዘይት መጣ ማለት ያንን ያገኘ ሰው ከዚያን ቀን ጀምሮ ተራ ሰው አይደለም፣ የተለየ ሰው ይሆናል። ለምን ብንል በሱ ላይ የእግዚአብሔር መንፈስ መጥቷል። የጌታ ስም የተባረከ ይሁን። አሁን ዳዊት ተጠራ። በቃ እኔማ እንግዲህ እሱ ይሆናል ብዬ አላሰብኩም ነበር ካልክ በቃ ይጠራ ብሎ እሴይ አላቅም፣ ከሰባቱ ልጆቹ አንዱ የትኛው እንደላከው አላቅም፣ እነሱም ጉድ እናያለን ብለው እዛው አፍጠው እየተመለከቱ የቆሙ ይመስለኛል ሳስብ። ያፍጥጡም ያኩርፉም ይለጫነጩም ምንም ይበሉ የተመረጠው ማን ነው? ዳዊት ነው። ወገኖቼ እግዚአብሔር እንዴት ድንቅ አምላክ ነው። ታላላቆቹ ተቀምጠው እያለ ታናሹ፣ የተመረጡት እያሉ ያልተመረጠውን፣ የተወደዱት እያለ ያልተወደደውን፣ ሚዛናቸው የከበደ ከፍ ያለ እያሉ ግን በሰው ዘንድ ግን ሚዛኑ ቀላል ሆኖ የታየውን እግዚአብሔር ሲጠራውና ሲመርጠው የሚያስገርም ነው። ሚዛንህ በማን ፊት ነው የቀለለው? ጥያቄው እሱ ነው። ሰዎች ሚዛንህን አቅለው ሊያዩት ይችላሉ። It's alright። ጎረቤቶችህ ከምንም ላይ ቆጥሩ ይችላሉ። ዘመዶችህ በቃ ረሱብን ምንም በቃ ከዚህ በኋላ ሰው አይሆንም፣ ሰው አትሆንም፣ ሰው በቃ ሊሉ ይችላሉ። የእስራኤል ቅዱስ እግዚአብሔር አንተ ላይ ከመጣ አንተ ሌላ ሰው ትሆናለህ፣ አንቺ ሌላ ሰው ትሆኛለሽ። የእነሱ ንግግር አይደለም ቁም ነገሩ። ካንተ ጋር ማን አለ ነው። ከአንቺ ጋር ማን አለ? እግዚአብሔር ከአንቺ ጋር ሲሆን አንቺ እንደ መጀመሪያው አይደለሽም። እግዚአብሔር ከአንተ ጋር ሲሆን አንተ እንደ መጀመሪያው አይደለህም። ከዚህ በኋላ እግዚአብሔር ከአንተ ጋር ስለሆነ ታሪክህ ይለወጣል፣ አካሄድህ ይለወጣል።
በረከቱ ካንተ አልፎ ለሌሎች ይተርፋል። የጌታ ስም የተባረከ ይሁን። ስለዚህ ዳዊት ተጠራ። ከዛ በፊት ሚስጥሩን የነገሩት እንኳን አይመስለኝም። ለምን እሱ ብቻውን ሜዳ ላይ እንደቀረ፣ ለምን ወንድሞቹ ተሰብስበው ከሳሙኤል ጋር፣ እንደውም እኮ መንፈሳዊው ዳዊት ነው ወገኖች፣ ገና ከልጅነቱ ይዘምር የነበረ በገና ይደረድር የነበረ ዳዊት ነው። እንደዛ ያለው ሰው ለምን እንደተውት አላውቅም። እና አሁን ደግሞ ትፈለጋለህ አሉት። በቃ እሱ በጎቹ ጋር ከብቶቹ ጋር እየተሯሯጠ ከብቶቹን እየመገበ እያለ ድንገት ተጠራ። ሃሌሉያ! የጌታ ስም የተባረከ ይሁን። ወገኖች እናንተ በቃ day to day በቃ በየቀኑ ያለውን በቃ ኑሯችሁን እየኖራችሁ ስራችሁን እየሰራችሁ ድንገት እግዚአብሔር ሲመጣ ታሪካችሁ ይለወጣል፣ መንገዳችሁ ይለወጣል። እናንተ እንደ ወትሮ ነው የምትኖሩት፣ እንደ ወትሮ ነው የምትገቡት የምትወጡት። ግን እግዚአብሔር ጊዜው ደርሶ በቃ መንገዳችሁን ሊለውጠው ሲፈልግ ሲመጣ በቃ ድንገት ነገሮች ሁሉ ይለወጣሉ። ሃሌሉያ! የጌታ ስም የተባረከ ይሁን። ስለዚህ ዳዊት ትጠራለህ፣ ትፈለጋለህ። የት ነው የምፈለገው? ሳሙኤል ይፈልግሃል። ለምን ይፈልገኛል? እና እንግዲህ አናቅም፣ ትፈለጋለህ። በቃ እያሯሯጡ አመጡት። ገና ሲመጣ እግዚአብሔር ነው ለሳሙኤል ተነሳ አለው። አይገርምም? ዳዊት ገና ብላቴና ነው፣ ልጅ ነው። ሳሙኤል ደግሞ በእድሜው የገፋ ትልቅ ሰው ነው። ግን እግዚአብሔር ሲያከብራችሁ ወገኖች፣ እግዚአብሔር እናንተን ሲመርጣችሁ በታላላቆች ዘንድ እንኳ ቦታ እንዲኖራችሁ፣ ስፍራ እንዲኖራችሁ፣ እንድትከበሩ ያደርጋል። የጌታ ስም የተባረከ ይሁን። አንዳንድ ጊዜ ሰዎች ለመታየት ፊት ነው መቀመጥ የሚፈልጉ፣ ተጋፍቶ ተጋፍቶ የሰልፉ መጀመሪያ ነው መታየት የሚፈልጉ። አይገርምም? እግዚአብሔር ግን በሰልፉ መጀመሪያ ላይ የቆመውን ሳይሆን ከኋላ የቆመውን የተበለጠውን እሱ ና ወደፊት ብሎ በታላላቆች ፊት ያከብረዋል። የጌታ ስም የተባረከ ይሁን። አሁን ዳዊት ሲመጣ ሳሙኤል ተነሳ፣ የመረጥኩት ሰው የፈለጉት ሰው መጥቷል አለው። ተነሳ ተነሳና ቀባው። ይሄ ነው ምርጫ ያለው። ይሄ ነው ምርጫ። ሃሌሉያ። በክርስቶስ ኢየሱስ የመረጠን እግዚአብሔር ስሙ የተባረከ ይሁን። አሁን እዚህ ላይ ስትመለከቱ እንዲያው በቃ በዳዊት ቤት ውስጥ ማለት በእሴይ ቤት ውስጥ በዳዊት ወንድሞች መካከል ስትመለከቱ እነዛ ሰባቱ አፍጠው እያዩ እኔ ልሆን እችላለሁ፣ እኔ ልሆን እችላለሁ እያሉ አንዳቸውም አልሆነላቸውም። ግን ታናሹ ያልተጠበቀው ሰው ሲቀባ ለብዙ ሰዎች ምናልባት ለወንድሞቹ አላውቅም ምን እንደተፈጠረባቸው እርግጠኛ ነኝ እንዴት ሳይሉ አይቀርም። እንዴት ዳዊት፣ እንዴት እኛ እያለን ምን experience፣ ምን ልምምድ አለው፣ ምን እውቀት አለው? እኛ እኮ ቢያስፈልግ ምናምን ምናልባት ብሎ አስቦ ሊሆን ይችላል። ግን ወገኖች ይሄ የልምምድም ጉዳይ አይደለም፣ የእውቀትም ጉዳይ፣ የምርጫ ጉዳይ ነው። እግዚአብሔር መረጠው፣ በቃ አለቀ። እና አሁን የዳዊት ወንድሞች ቅባቱ አልደረሳቸውም፣ ግን at least የእግዚአብሔር ቅባት እቤታቸው መጥቷል። እግዚአብሔር ቃሉን በቤታቸው ልኳል። ከወንድሞቻቸው ወይም ማለት እነዛ ብዙዎቹ ማለት ነው፣ ከነዛ ወንድማማቾች መካከል እግዚአብሔር አንዱን ሰው መርጦ የሱ መመረጥ ክብሩ ለነሱም ነው ወገኖች። ለዚህ አገልግሎት በእርግጥ አልተፈለጉም፣ ለንጉስነት ለዚህ office አልተጠሩ። ያ ማለት ግን እግዚአብሔር ያመጣው ክብር፣ እግዚአብሔር ያመጣው ጸጋ ተካፋይ አይሆኑም ማለት አይደለም። አሁን የተመረጠው ዳዊት ብዙ ጊዜ በሰው ሲታሰብ ይሄ ነው ችግሩ። በቤተ ክርስቲያን ውስጥ አንዳንድ ሰዎች በቃ እግዚአብሔር በቃ ከፍ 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 ሊያደርጋቸው ሲጀምር የእውነት በቃ በትህትና መጥተው በፍቅር መጥተው እያገለገሉ እግዚአብሔር ሲያከብራቸው ሌላው በቃ መሰላሉን መቁረጥ ይጀምራል፣ መማስ ይጀምራል። በቃ የተለያየ ነገር ወገኖች፣ እንዴ በቃ እግዚአብሔር ወንድሞቻችንን በተለያየ ጸጋ በቃ ሲቀባ፣ እህቶቻችንን በተለያየ ጸጋ ሲቀባ በእነሱ ፊት መሰናክል መሆን የለብንም። ምክንያቱም ለእነሱ የተሰጠው እንደዛ ነው፣ ለእኛ የተሰጠው ደግሞ ሌላ ነው። በተለይ በአዲስ ኪዳን ስትመለከቱ ሁላችንም እንደ ብልት ተያይዘን አንድ አካል ሆነን የእግዚአብሔር ስራ ነው የምንሰራው እና ቅናት ውስጥ ልንገባ አያስፈልግም። ነገር ግን አንድ ነገር እናስተውል። ይሄ አሁን ምርጫው ቅባቱ በብሉይ ኪዳን የሆነ ነው። ወደ አዲስ ኪዳን ስንመጣ ግን የተለየ ሆኖ ነው የምንመለከተው። እንዴት ነው የተለየ የሚሆነው? ይሁት ወገኖች፣ እዚህ ቤት ውስጥ ሳሙኤል ሲመጣ አንድ ሰው ለመቀባት ነው የመጣው። ወደ እሴይ ቤት የሚመጣው ሳሙኤል ነው። ሳሙኤል የእግዚአብሔርን ቃል ይዞ፣ የእግዚአብሔርን ምሪት ይዞ፣ የእግዚአብሔርን ቅባት ወይም ዘይት ይዞ ነው የመጣው። ነገር ግን ወደ አዲስ ኪዳን ስንመጣ ወገኖች፣ ወደ እኔና ወደ እናንተ የተላከው ሳሙኤል አይደለም። ወደ እኔና ወደ እናንተ የተላከው የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ነው። ስሙ ለዘላለም እስከ ዘላለም የተባረከ ይሁን። የቱ ይበልጣል? ሰማይና ምድርን የፈጠረው፣ ሰማይና ምድርን በስልጣኑ ቃል ጠብቆ የያዘው፣ ሰማይና ምድርን ያስታረቀው ብሩክ የእግዚአብሔር ልጅ ወደኛ ሕይወት መምጣቱ ወይስ የሳሙኤል መምጣቱ የቱ ይበልጣል? አሁን በዚህ ክፍል ስንመለከት እርግጥ ነው ወገኖች፣ ሳሙኤል እግዚአብሔር ልኮት ነው የመጣው፣ በእግዚአብሔር ምሪት ነው የመጣው። ነገር ግን ወገኖች ሳሙኤል የላከው ራሱ ጌታ ኢየሱስ ነው። ነገር ግን ራሱ እግዚአብሔር ወልድ ወደ እኔና ወደ እናንተ መጣ፣ ወደ አንተ መጣ፣ ወደ አንቺ መጣ። የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከ ይሁን። ያን ጊዜ አንድን መንደር ለይቶ ነበር፣ አንድን ቤት ለይቶ ነበር። ከዛም ከአንድ ቤት ውስጥ ለሁሉም ሳይሆን ለአንዱ ብቻ ለዳዊት ነበረ የእግዚአብሔር ቅባት። ነገር ግን በአዲስ ኪዳን ወገኖቼ ጌታ ኢየሱስ ለሁሉ ነው የተሰጠው። ለእኔ ተሰጥቷል፣ ለአንተ ተሰጥቷል፣ ለአንቺ ተሰጥቷል፣ ለሁሉም ተሰጥቷል። አንድ መንደር ሳይሆን ማለት በእስራኤል ብቻ በይሁዳ ብቻ ሳይሆን ለዓለም ሁሉ ነው የተሰጠው። የእግዚአብሔር ልጅ የተሰጠው ለእኔም ነው፣ ለአንተም ነው፣ ለአንቺም ነው፣ ለእርሶም ነው። ግን እኔና እናንተ ወደ እኔና ወደ እናንተ የመጣውን ቅባቱን ይዞ ሰላሙን ይዞ በረከቱን ይዞ የመጣውን ይሄንን የእግዚአብሔርን ልጅ እንቀበለዋለን ወይ? እሴይ ሳሙኤልን ተቀብሎ አስተናገደ። ለቃሉ ታዛዥ ሆነ። ልጆቹን አመጣ። ከልጆቹ መካከል አንደኛውን እግዚአብሔር መርጦ ስለነበር እሱ ተቀባ። ዛሬ ግን ወገኖቼ ወደ እኔና ወደ እናንተ የመጣው የእግዚአብሔር ልጅ ነው። ዛሬ ወደ አንቺ የመጣው ሳሙኤል አይደለም፣ ኢየሱስ ነው። ኢየሱስ ከሁሉ ይበልጣል። የእግዚአብሔር ሙላት በእሱ ውስጥ አለ። አንዳንድ ሰዎች የሰዎች እጅ ይናፍቃሉ፣ የአገልጋዮችን ነገር ይፈልጋሉ። በአገልጋዮች ብዙ ጊዜ በቃሉም በሌላም ሊያገለግለን ይችላል። ጌታ ይመስገን በዛ በኩል እኔም ይኸው ቃሉን እየተናገርኩ ነው። በዚህ ቃል በኩል እናንተ ሊያጽናና ይችላል። ነገር ግን ወገኖች ራሱ ጌታ ኢየሱስ ክርስቶስ ወደ አንተ ወደ አንቺ መጥቷል። ያንን ጌታ ነው ከምንም በላይ እኔና እናንተ መፈለግ የሚገባል። እሱን ስንቀበል ሰላም፣ እሱን ስንቀበል የእግዚአብሔር መንፈስ መንፈስ ቅዱስ በሕይወታችን ላይ ይፈሳል። ከዛ አልፎ እኔና እናንተ የእግዚአብሔር መንግስት አገልጋዮች እንድንሆን ያደርገናል። የንጉሱ ካህናት እንሆናለን። ቅዱስ ካህናት፣ የተለየን ወገኖች፣ ቀድሞ ጠላት የነበርነው ከእግዚአብሔር ተለይተን የነበርነው የእግዚአብሔር ወዳጆች ሆነን ልክ አሁን ዳዊት ሲቀባ ለእግዚአብሔር መንግስት አገልግሎት ነው፣ የእግዚአብሔር ሕዝብ እንዲያገለግል ነው። በአዲስ ኪዳን ደግሞ ክርስቶስ ኢየሱስ አንድ ሰው አምኖ ሲቀበል ለእሱ የተሰጠውን ጌታ የራሱ ሲያደርግ የእግዚአብሔርን ሰላም ይቀበላል፣ መንፈስ ቅዱስን ይቀበላል። እንደገና ደግሞ አገልጋይ ይሆናል። የቤተ ክርስቲያን አገልጋይ፣ የአካሉ አንዱ ብልት ሆኖ በተሰጠው ጸጋ አምላኩን ማገልገል ይጀምራል። አንዳንዱ በጸሎት ይሆናል፣ አንዳንዱ በማስተናገድ ይሆናል፣ አንዳንዱ በመምከር ይሆናል፣ አንዳንዱ በመስጠት ይሆናል፣ አንዳንዱ በማስተዳደር፣ በተለያየ ጸጋ ሁላችንም ማገልገል እንጀምራለን። ግን ጌታ ኢየሱስን ሳንቀበል፣ ቅባቱ በእኛ ላይ ሳይመጣ፣ ሰላሙ ሕይወታችንን ሳይገዛ እኔና እናንተ እግዚአብሔር ልናገለግል አንችልም። ይህን ማወቅ አለብን። ስለዚህ ጌታ ወደኛ ሲመጣ በሕይወታችን የሚሆነው የመጀመሪያው ሰላም በሕይወታችን፣ ሰላም ከእግዚአብሔር ጋር፣ ሰላም ከራሳችን ጋር፣ ሰላም ከሰዎች ጋር፣ ከሁኔታዎች ጋር፣ ከዛ ደግሞ እግዚአብሔር መንፈሱ በእኛ ላይ ያፈሰዋል። መንፈስ ቅዱስ ነፍሳችንን፣ መንፈስ ሁለንተናችንን ይሞላል። ከዚያ ቀጥሎ እኔና እናንተ በሕይወታችን የሚሆንልን ነገር ጌታ በመምጣቱ በቃ በረከት ነው። በቃ በረከት፣ በቃ ቁጥር የሌለው በረከት፣ ይሄ ነው ያ ነው የማይባል በረከት። ዳዊት ከተቀባ በኋላ የእግዚአብሔር መንፈስ በሱ ላይ አደረ። ከዚያን ጊዜ ጀምሮ ከሱ አልተለየ መንፈስ ቅዱስ። ከዛ የተነሳ ታስታውሳላችሁ፣ ሳኦል ክፉ መንፈስ አድሮበት ይሰቃይ ነበረና ለሱ መድኃኒት ተደርጎ የተፈለገው ማነው? ዳዊት ነው። መልካም አድርጎ በገና መጫወት ይችል ነበር። ከበገናው ባሻገር ምናልባት ከዳዊትም የተሻሉ ሌሎችም በገና የሚጫወቱ ሰዎች ሳይኖሩ አይቀሩም። ግን በዳዊት ሕይወት ውስጥ ያለ ሌላ ነገር አለ፣ ለየት ያለ ነገር። እሱ ምንድን ነው? መንፈስ ቅዱስ አለ፣ እግዚአብሔር አለ። ንጉሱ እየተጨነቀ ባለበት ሰዓት ዳዊት በገናውን ሲደረድር ሲዘምር የእግዚአብሔር መንፈስ አልፎ ያንን የተጨነቀ ግራ የተጋባ ንጉስ ሰላም ይሰጠው ነበር፣ እረፍት ይሰጠው ነበር፣ መጽናናት ይጀምር ነበር። ችግሩን ሐዘኑን ይረሳ ነበር። እንደገና እረፍት ይሰማው ነበር። የጌታ ስም የተባረከ ይሁን። ያ የእግዚአብሔር በረከት ከዳዊት አልፎ ለሳኦል፣ ሳኦል ደህና ሆነ ማለት ደግሞ አገር ደህና ሆነ ማለት ነው። ሰፈር ደህና ሆነ ማለት ነው። ሰራዊቱ ደህና ሆነ ማለት ነው። ሳኦል ደህና እንዲሆን ዳዊት እዛ መገኘት ነበረበት። የዳዊት መገኘት ልዩ ያደረገው ምንድን ነው? በዳዊት ሕይወት ውስጥ የነበረው እግዚአብሔር መንፈስ ቅዱስ የእግዚአብሔር ቅባት ነበር። ያ በረከት ከራሱ አልፎ አሁን መስራት ጀመር። እንደገና አሁን ጦርነት መጣ። ጦርነት እንደገና ተቀሰቀሰ። ፍልስጤማውያን መጡ። ፍልስጤማውያኖች እንደገና በቃ ዘራፍ ማለት ጀመሩ። በተለይም ጎልያድ የሚባለው ያ ኃይለኛ ትልቅ ግዙፍ፣ እኔ ከሁሉ በላይ ኃይል አለኝ፣ እውቀት አለኝ፣ ችሎታ ልምምድ አለኝ የሚል ሰው፣ በራሱ የሚመካ ሰው መጣ። ሳኦልና ከሱ ጋር የነበሩት እስራኤላውያን በሙሉ በጣም ፈርተው ዋሻ ውስጥ ገቡ። ድንገት ስንቅ ሊያደርስ ዳዊት መጣ። የዛን የክፉ ሰው ፉከራ ሰማ። እንዴት ይሄ ሰው አምላካችንን ያዋርዳል? እንዴት ከእስራኤል ከመካከላችን ይሄን ሰው የሚገጥም ሰው የለም ብሎ ጠየቀ። አረ እንኳንስ ከኛ መካከል ሊገኝ ቀርቶ ማንም ሰው ፊቱ የሚቆም የለም፣ ሁሉም ይኸው እየሸሸ ነው አሉት። እንዴት እኔ እሄዳለሁ አለ። እንዴት አንተ ትንሽ ነህ፣ ሰውየው እንደምታየው ትልቅ ግዙፍ ነው። ማንኛችንም አልቻለም፣ ንጉሱም አልቻለም፣ የንጉሱ ጀነራሎች አልቻሉም፣ ሻለቆቹ አልቻሉም፣ ኮሎኔሎቹ አልቻሉም። እንዴት አንተ ትችላለህ? የለም እነሱ አልቻሉም፣ እኔ ግን እችላለሁ። የምችለው በራሴ ኃይል አይደለም፣ እግዚአብሔር ከኔ ጋር ነው ያለው። በአምላኬ ስም እወጣለሁ፣ ጉልበቴን እግዚአብሔርን ይዤ እወጣለሁ፣ አሸንፈዋለሁ አለ። ጌታ ስሙ ይባረክ። ይኸው ልዩነቱ ይሄ ነው። እግዚአብሔር ከሱ ጋር ያለ ሰው ትምክህቱ የራሱ ልምምድ አይደለም፣ ትምክህቱ እግዚአብሔር ነው። አሁን ይሄ የተባረከ ሰው ወጣ። ሳኦል በእርግጥ ብዙ ነገር አለው። አንተ ልጅ ነህ፣ እሱ ጦረኛ ነው፣ እሱ ልምምድ አለው፣ እሱ ኃይለኛ አይደለም። ልክ ነው፣ አንተ እንደምትለው ነው እሱ። እኔ ጋር ያለው እግዚአብሔር ይበልጣል አለ ዳዊት። ጌታ ስሙ ይባረክ። እኔም ብሄደው በራሴ ስም አይደለም፣ እኔ የምሄደው በራሴ ኃይል አይደለም፣ እኔ የምሄደው በራሴ ልምምድ አይደለም። እኔ ጋር የሚሄደው እግዚአብሔር ይህንን ይገለብጠዋል አለ፣ ይመታዋል አለ። እግዚአብሔር ከአንተ ጋር ሲሆን ከራስህ አልፎ ለሀገር መድኃኒት ትሆናለህ፣ ለሀገር መድኃኒት ትሆኛለሽ። ከዛ ዳዊት ተው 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 እየተባለ ግን በእምነት ወጣ። ያው እንደምታስታውሱት በእግዚአብሔር ቃል ላይ እንደተገለጠው አምስት ድንጋዮች ይዞ አምስቱንም እንኳን አልተጠቀመባቸውም። አንዷ ነች። አንዷን ሲወረውር የወረወራት ድንጋይ ሄዳ ጎልያድ ግንባር ላይ ተሰካች። እኔ ማስበው ልክ ዳዊት ሲወነጭፍ ግሩም አዳኝ ነው ዳዊት። በእርግጥ ኃይለኛ ነው፣ ወጣትም ቢሆን ግን እግዚአብሔር እጁን የያዘው ይመስለኛል። እጁን ይዞ በእግዚአብሔር ኃይልና ጉልበት ያ ድንጋይ በቃ በከፍተኛ በቃ ፍጥነት ከጥይትም ባለፈ ፍጥነት የተወነጨፈ ይመስለኛል። እግዚአብሔር ሲያግዛችሁ በእጃችሁ ላይ ያለውን ነገር ልዩ ያደርገዋል። ሄዶ በቃ ሲቀረቀር ጎልያድ ሄዶ በግንባሩ ተደፋ ይላል። ልክ ዳዊት ከፊት ሲመታው እግዚአብሔርም ከኋላ መጥቶ በቃ ያጮሎ ይመስላል። ወደ ኋላ አይደለም፣ ወደፊቱ በግንባሩ የተደፋው። እግዚአብሔር መታው። ማን መታው? ዳዊት ጋር ያለ እግዚአብሔር መታው። ከዛ በኋላ እስራኤላውያኑ በሙሉ በዋሻ ውስጥ ተደብቀው የነበሩ፣ ፈርተው የነበሩ፣ 40 ቀን ሙሉ አመድ ውስጥ የነበሩ፣ አፈር ውስጥ ተደብቀው የነበሩ ወጡ እልል እያሉ ማሳደድ ጀመሩ። የጎልያድ ጭንቅላት አንገት ተቆረጠ። ፍልስጤማውያን መሸሽ ጀመሩ። እስራኤል ማሳደድ ጀመሩ። በቃ ታሪክ ተለወጠ። እንዴት? ምክንያቱም የእግዚአብሔር በረከት፣ ባርኮት፣ ረድኤት ከዳዊት ጋር ነበር። ወገኖች፣ ንጉሱ ያልቻለው፣ የሱ ጀነራሎች ያልቻሉት፣ የሱ ኮሎኔሎች ያልቻሉት፣ የሱ ሻለቆች፣ ምርጥ special ጦሮች ያልቻሉትን ትንሹ ብላቴና ዳዊት ቻለ። ለምን? ከሱ ጋር እግዚአብሔር ነበር። እግዚአብሔር ወደ አንተ ሲመጣ በሕይወት ላይ ረድኤቱን ይዞ ይመጣል። ኃይሉን፣ ጥበቡን፣ ችሎታውን ይዞ ይመጣል። ሌሎች የሌላቸው ነገር አንተ ውስጥ ይገኛል። እግዚአብሔር አለህ ማለት ሁሉ ነገር አለህ ማለት ነው። የጌታ ስም የተባረከ ይሁን። ስለዚህ ወገኖቼ በዚህ ሰዓት የምጠይቃችሁ የምመክራችሁ ዛሬ አንተን ሊጎበኝ የመጣ እግዚአብሔር፣ የዛን ጊዜ ሳሙኤል ወደ እሴይ ነበር። ዛሬ ግን ለሁላችንም እግዚአብሔር ልጁን ኢየሱስ ክርስቶስን ሰጥቷል። ፈቃደኛ ነህ ለመቀበል፣ ታሪክ እንዲለወጥ፣ ሰላም እንድታገኝ፣ የእግዚአብሔር ቅባት በአንተ ላይ እንዲመጣ፣ አንተም ደግሞ ተባርክ ለበረከት እንድትሆን፣ ለብዙ ሰዎች ጥያቄ እንቆቅልሽ መልስ እግዚአብሔር በአንተ ውስጥ እንዲያሳልፍ ይህን ወደ አንተ የመጣውን ጌታ ትቀበላለህ። እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ስለ ሕያው ቃል እናመሰግንሃለን። ለእኔም ለወገኖችም ልጅህን ኢየሱስ ክርስቶስን ስለላክልን፣ በሱ ውስጥ ሰላምን፣ በሱ ውስጥ መንፈስ ቅዱስን፣ በሱ ውስጥ ዘላለማዊ በረከትን ስለላክልን ስምህ ይባረክ። አቤቱ እግዚአብሔር በዚህ ሰዓት ልጅ ኢየሱስ ክርስቶስን የሚቀበሉትን አቤቱ በልዩ ሰላምህ አቤቱ ውስጣቸውን አልፈህ እንድትሞላ ጸልያለሁ። መንፈስ ቅዱስ በእነሱ ላይ ይምጣ። ጨለማው ከነሱ ይወገድ፣ ከቤታቸው ይወገድ፣ ከስራቸው ይወገድ፣ ከልጆቻቸው ከትዳራቸው ይወገድ። እግዚአብሔር ሆይ ካቀዱት እንደ ሐሳብህ ጌታ ሆይ በሆነ ነገር ላይ እንዲመላለሱ፣ ካሰቡበት ነገር ሊያዘናጋቸው በፊታቸው የወጣውን ክፉ አንተ እንድትመታ እጸልያለሁ። ጌታ እግዚአብሔር ሆይ ባርኮትና ረድኤት በሕዝብ ላይ ይሁን፣ በኢየሱስ ክርስቶስ ስም አሜን።
እንጸልይ። ጌታ እግዚአብሔር ሆይ እኔ ኃጢአተኛ መሆኔን አውቃለሁ። በምግባሬም ሆነ በሰውነቴ ኃጢአተኛ ነኝ። አቤቱ ስለ እኔ በመስቀል ላይ በተሰቀለው በሞተውና በተቀበረው ሞትንም አሸንፎ በተነሳው ወደ አባቱ ባረገውና በክብር ተመልሶ በሚገለጸው በጌታ ኢየሱስ ክርስቶስ አምናለሁ። ስለ ልጅህ ስለ ጌታ ኢየሱስ ብለህ በደሌን ሁሉ ይቅር በለኝ። ከዛሬ ጀምሮ ዓለምን፣ ሥጋን፣ ሰይጣንን ክጄ በእምነት የአንተ ልጅ ለመሆን ወስኛለሁ። አቤቱ ማረኝ፣ ተቀበለኝ። ስለ ስምህም ስትል ልመናዬን ስማኝ። አሜን። አሁን ከኔ ጋር አብራችሁ በእምነት የጸለያችሁ ሁሉ ኃጢአታችሁ በሙሉ ክርስቶስ በመስቀል ላይ በሠራው የማዳን ሥራ ተደምስሷል። የእግዚአብሔር ልጆች ናችሁ። ከአሁን በኋላ ወደ ኋላ አትመልከቱ። ቃሉን አንብቡ። ወንጌል ወደሚሰበክበት እውነተኛ የቅዱሳን ማኅበር በመሄድ በእምነት እደጉ።
እስካሁን ድረስ ይህንን ፕሮግራም ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ በዘላለም ሕይወት ይጠብቃችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።